ሰላም ጤና ይስጥልኝ። ውድና የተንቢ ዩቲዩብ ተመልካቾች ሰላማችሁ ይብዛልኝ። ዛሬ ይሄ ሁሉ የምታዩት እቃ የአምስት ሴቶች እቃ ነው። ወራቤ ሀገር በአንድ አይሱዚ ልጭነው ነው። አምስት ሴቶች ያው ባይተዋወቁም እኔ ግን አንድ ባንድ ሲያዙኝ አንድ ባንድ ሲያዙኝ አንድ ላይ አጠራቅሜያቸው ነው። ለምን ትራንስፖርት በጣም ብዙ ነው የሚሉት ለየብቻ ቢወሰድ፣ ይሄ ደግሞ ትራሱና ፍራሹ ብዙ ስለሆነ ሲያዩት በቃ አይናቸው እንዲህ ነው የሚለው እና ይሄን ይመስላል። እስኪ የአምስቶቹ በነገራችን ላይ የተንቢ ዩቲዩብ እቃዎቿ ውድ ነው የምትሉ ልጆች አላቸው። እንደ ምሳሌ ደግሞ አንድ እቃ አለ። እሱም ደግሞ ከኮምበልቻ የመጣ የ10,500 ብር እቃ አለ አዲስ አበባ። ያንን እቃ አይተው ድጋሚ ለእኔ ከቡታጅራ አዘውኝ አዲስ አበባ ጭኜላቸው ሄጃለሁ። ያንን ቪዲዮ ግን ታዩታላችሁ። ኮምበልቻም ያለሽዋ ልጅ እንደዚህ አይነት ስራ የምትሰሪ ልጅ ምን አይነት ማለት ምን አይነት ስራ እንዴት ለምን የሚለው ጥያቄ መልስ እንድትመልሽ እንፈልጋለን። ምክንያቱም የማይረባ መጥፎ እቃ ስለሆነ የሸጥሽው። ቪዲዮ ቀርጬዋለሁኝ። ያመጣችውን ልጅ ስሟን ባልጠቅስም በዩቲዩብ ነው ስራዎቿን የምታስተዋውቀው። Okay ይሄ ነው አይደል? ሰላም ጤና ይስጥልኝ ውድ ተመልካቾቼ እንደምን አላችሁ? እግዚአብሔር ይመስገን። ከየት ሀገር ነው የመጣችው?
ከሚሴ።
ከሚሴ ውስጥ እንደዚህ አይነት እቃ ሰርተሽ የምትሸጪ፣ ይሄ ምንጣፍ የጅቡቲ ምንጣፍ ነው። ይሄ ምንጣፍ ነው ብለሽ ነው ጭነሽ የመጣሽው። ይሄ ምንጣፍ ነው። ይኸው ይሄ ምንጣፍ አይደለም። በትንሹ ላሳያችሁ። ይኸው አቅርበው። ይኸው ይሄ ምንጣፍ ነው። ይሄ ነው ምንጣፍሽ። ይሄ ነው ለሰው የሚቀርበው ባደራ መልክ ገንዘብ ተልኮልሽ። ይሄ ነው። ይኸው ይኸው ምንጣፉ ይኸው። እንደዚህ አይነት ምንጣፍና እንደዚህ አይነት አደርሳለሁ እያልሽ አንደኛ ፍራሽ አትና ፍራሽና ትራስ አላሟላሽም። ይሄ ፍራሽም የለም ትራሱም የለም፣ ጨርቁ ብቻ ነው። ጨርቅና ምንጣፍ እየሸጥሽ አድርሽ የተባልሽ ቦታ በሁለት ቀን ገዛዝተሽ እያደረሽ እንዴት ነው ማለት ስራሽ ምንድን ነው? ከአረብ ሀገርም ከተለያያት ዓለማት ሲላክልሽ አሟልተሽ እንድታስረክቢ እንጂ እንደዚህ አይነት መጥፎ ዕቃ ገዝተሽ የ2000 ብርና የ1700 ብር ምንጣፍ ልታስረክቢ አይደለም። ይሄ ውሃ ሲነካው ብትንትን ይላል። ይኸው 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 ደቀቀ፣ ይኸው ነጠላው ነው በቃ። ይሄ ውሃ ሲነካው የለም ብጥስጥስ ይላል። ይሄ ምንጣፍ ነው ብለሽ ነው የምትገዢው። ሸውደውሽ ከሆነ ተሳስተሻል። Made in ቱርኪያ ወይንም የአረቡ የሳውዲ አረቢያውን ምርት ብለሽ መግዛት አለብሽ።
የቱርክ።
የቱርክ፣ ይሄ የቱርክ ምንጣፍ አይደለም፣ ከጅቡቲ የሚገባ ምንጣፍ ነው። የማይረባ ምንጣፍ ነው። ስራሽን አስተካኪ። ብዙዎቹ የምታደርሽላቸው ያደራ ዕቃ ደግሞ መጥፎ ነው። ሌላው ደግሞ ያመጣችውን አምጣው ያለ ይሄው ይሄ ደግሞ የፍራሽ ነው። ይሄ የፍራሽ ምን ብለሽ ነው የላክሽው? የት አለ የውስጡ cover? ማለት cover ኡ የቱ ጋ ነው? ምኑ ጋ ነው? ፍራሹ እንዴት ነው? ማጥለቂያው የት አለ? ማለት እንዴት ነው የሚጠልቀው? ምን ውስጥ ነው የሚጠልቀው? እሺ ይሄ ፍራሹ ላይ ማጥለቂያው በነገራችን ላይ ስንት መሰለ? Okay ሜትር 70 70ና 35 ብር ስንት ነው? 105 ብር። የት አለ የ105 ብሩ ማጥለቂያው የውስጡ cover የት አለ? ይሄ ምኑ ላይ አድርጉት? እንዴት ነው የአረቢያ መጅሊስ የሚሆነው? ወይንም ፍራሽና ትራስ የሚሆነው እንዴት ነው ማለት አስረጅን። የዚህንም ነገር ዩቲዩብ ቻናል አለሽ፣ በዩቲዩብ ቻናልሽ ነው አይደለ? ብር ልካ የታዘዝሽው አድርሽ የተባልሽው ማድረስሽ bravo። ግን የታለ በቃ የውስጡ የታለ? ምንድን ነው ያመጣሽው? ምን ውስጥ ያስገቡት? ፍራሹ ምን ውስጥ ያስገቡት? ይሄ cover የታለ? ይሄ የታለ? አስገልብጠው። ይሄ የታለ? ይሄ ፍራሹ ምን ውስጥ ይግባ? እሺ ይሄ ሴት አለ። ይሄ የታለ? ይኸው ይሄ ማለት ነው። ይሄ የታለ? ይሄ ጌጡ የታለ? የታለ ጌጥ ማለት ምንድን ነው የምትሰሪው? ብር ሲላክልሽ ስርዓት ያለውን ስራ ስሪ። አሊያም እኔ እንደዚህ የብዙዎቹ እየተቀበልሽ ርካሽ ስለሆነ ብዙዎቹ ሊያዙሽ ይችላሉ። ብዙዎቹ ግን ያልሆነ ዕቃ እየወሰድሽ ቤተሰባቸው ጋር ብትወረውሪው ምንም ጥቅምም ፋይዳም እድገትም በረከትም የለሽም።
ትንሽዬ ጥቅም ይበቃሻል። እኔ በዚህ ሁሉ በምንጣፉም በዚህም በፍራሹም እስከ 500 ብር አገኛለሁ። እግዚአብሔር ይመስገን። በአንድ ቀን ሶስት ባወጣ 1500 አገኛለሁ። አንቺ ስራሽ ጥራት ካለው እነሱ የኔን ስራ አይተው ጎረቤት አምስት ሰው ያዘኛል። ስራዬን አይተው ለአምስት ሰው ሳመጣ ስንት አገኛለሁ? ይሄ ነው ማሰብ ያለብሽ። የኔ እቃም ደግሞ ውድ ነው ለምትሉ ትንሽ እስኪ ስለ እቃዎች እኔ በነገራችን ላይ እኔ ከእናንተ የምትሰጡኝ 500 ብር በቂ ነው። እነዚያም በአምስቱ ሴቶች ማለት ነው እስከ 3000 ብር አገኛለሁ። እግዚአብሔር ይመስገን ከአንድ የመንግስት ሰራተኛ እኩል አገኘው ማለት ነው። እና እኔ ውድም ቢሆን ለቤተሰብ ምርጥ እቃ እንዲሄድ ካለኝ ፍላጎት የተነሳ እንጂ ማንኛውም እቃ መውሰድ እችላለሁ። ልዩነታቸውን ላሳያችሁ። ይሄ የምታዩት የጥጥ ፍራሽ ነው። የጥጥ ፍራሽ ሲሆን አንደኛ የጥጥ ፍራሽና የስፖንጁ ልዩነቱን ላሳያችሁ ነው። ድጋሚ ደግሞ ጨርቆቹ ይሄ ከሱ ነው የሚባለው ልዩነታቸውን እያንዳንዳቸውን ላሳያችሁ። ይሄ የሚሸጠው ሱቅ ላይ 3500 ብር ነው። ይሄ የሚሸጠው 3500 ብር ነው። በነገራችን ላይ አንድ አይነት ነው፣ ከኛ ጋር ምንም ልዩነት የለውም። እዩት፣ አንድ አይነት ነው። ግን ልዩነቱን ደግሞ ላሳያችሁ። አንደኛ ይሄ እዩት በደንብ። አንደኛ ይሄ በጣም ስስ የሆነ እንደዚህ የሚተለተል ጨርቅ ነው። ይኸው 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 ተስቦ ሲወጣ ይኸው በቃ ይሄ አሁን በቃ ይሄ ሳምንት ይኸው እዩት፣ ሳምንትም አይቆይም ሲታጠብ። ሁለተኛ ደግሞ ይሄ እዩት፣ ይኸው ይሄ ከሱቅ ላይ የሚገዛ አሁን 3700 ገብቷል። 3700 ብር ገብቷል። አሁን በፊት 3500 ነበር። ይሄ ማለት ነው። የኔን ጨርቅ ደግሞ ላሳያችሁ። Okay፣ የኔ ጨርቅ ደግሞ ይኸውና፣ ይኸው እስኪ የቱ ጋው ነው የሚተለተለው? አውጡልኝ። እኔ በትዕዛዝ ነው የማሰፋው። አንደኛ ጨርቅ ነው፣ quality ጨርቅ ነው፣ ወፍራም ጨርቅ ነው እንደምታዩት። ይሄ ለአረቢያን መጅሊስ እና ለሶፋ የጨርቅ ሶፋዎች የሚሰሩ ጨርቆች ናቸው። ሸካራ ጨርቅ ነው እንደምታዩት ነው። ይሄ ነው በቃ የኔ እንትን ይሄ ነው። Cover ነው ገበር። ገበሩን ደግሞ ላሳያችሁ። ይኸው ይሄ ገበርና ይሄ ገበር ምን አገናኘው? ይሄ ገበርና ይሄ ገበር ምን አገናኘው? እዩት ልዩነቱ እዩት፣ እዩት። ይኸው
ይሄኛው በጣም ደረቅ ነው።
የተወደደበትን ማለት እቃሽ ውድ ነው እያላችሁኝ ምንድን ነው ለምንድን ነው ውድ የሆነው? ማለት እንደሌላው ዝም ብሎ ነገር ላምጣና ልሽጥ እንዴ እያልኩኝ ለምን አትግዙኝ። እኔ የሚገዛኝ በጣም ብዙ ትዕዛዝ አለና፣ ግን ስትገዙ ለቤተሰብ ጥሩ ነገር ግዙላቸው፣ ጥሩ ነገሮች። ሌላው ደግሞ በጣም የምትሸወዱና የምትፎገሩት ስፖንጅ ትላላችሁ። ስፖንጅ ይኸውና፣ ስፖንጅ ይኸውና ስፖንጅ ይሄ ነው ስፖንጅ፣ ይሄ አይደል ስፖንጅ? ይኸውላችሁ ያምራል አይደል? Wow ነው ደግሞ የትራስ ውስጥ ሲገባ እንዴት እንደሚያምር ይሄ ማለት ነው። ግን የቱ ጋር ነው ሰው የሚደገፈው? የቱ ጋር ነው? ይሄ ነው የሚደገፈው። ይኸው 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 ነው ስፖንጅ። በቃ ይኸው ነው ስፖንጅ። በቀጣይ ደግሞ የስፖንጁን ፍራሽ ተመልከቱት፣ ምን አይነት ፍራሽ እንደሆነ አሳያችኋለሁ። አንዱ ቤት የስፖንጅ ፍራሽ ደርድራ ከአንድ ወር በኋላ የኔን የጥጥ ፍራሽ ስላዘዘችኝ እሱን ቪዲዮ በጎን በኩል አሳያችኋለሁ። ፍራሹ ምን ያህል ድቅቅ ብሎ እንደተለጠፈ። ይህ ስፖንጅ ግን አትግዙ። ስትገዙ እንኳን ምንድን ነው በሉና ጠይቁ መጀመሪያ። ትራሱም እንዳትገዙ ፍራሹም እንዳትገዙ። ይሄ በጣም አሳፋሪ ነው። በቃ ይሄ መጅሊስ መቼም አይሆንም እንደዚህ። ለአንድ ወር ወይ ለሳምንት ነው የሚያምረው እንጂ ከዛ በኋላ በቃ እንደዚህ ነው የሚሆነው። ሰው ሲቀመጥበት ወደ ውስጥ ነው የሚገባው። ይሄ ሁለት እንኳን ተደርቦ እዩት ምን እንደሚያክል፣ ሁለት ስፖንጅ አንድ ላይ ሆኖ ማለት ነው። እና የዚህ ያህል ነው ስፖንጅ። በአሁኑ ጊዜ ጥሩ ስፖንጅ የለም እና የጥጥ አሰሩ፣ የጥጥ ግዙ። ጠንካራ ነው። ሲቀመጡበትም ያው እንደምታዩት ግርማ ሞገስ አለው፣ ያምራል። እዘዙኝ እያልኩ አይደለም። ይህ ስላችሁ ሌላ ነገር እንዳታስቡ።
ሌላ ቦታም ብታዙ እኔም ብዙ ሀገር አልሄድም ሩቅ ነው አላደርስም የምላችሁ ልጆች አላችሁ። እንዲህ አይነት እቃ ስታዙ የምታዙት የጥጥ ፍራሽ እዘዙ። የጥጥ ፍራሽ ብላችሁ እዘዙ። Thickness ኡን ደግሞ ላሳያችሁ። ይኸውላችሁ ይሄ ማለት ነው 20 ሳንቲም 20 ይታያችኋል። እዚህ ጋር ይሄ 20 መሆን አለበት። ያው ይሄ ማለት ነው። ድጋሚ እዚህ ጋር ደግሞ ትመጣላችሁ። እንደዚህ ማን ያዝልኝ?
ካሜራማን ያዝልሽ።
ካሜራማንማ ቁጭ በል እዛ። ያው መሆን ያለበት እስኪ አንዴ ወደዛ ቀርበው እጅ እንዳይቆርጠኝ እኮ ነው የፈራሁት። Okay፣ የሚታይ ከሆነ okay። ሌሎች የሚሰሩት ስፖንጆች ማንኛውም ስፖንጅ ሜትር ከ70 ነው። እስከዚህ ጋር ነው። ይሄ ሜትር ከ70 ነው። የኔ ደግሞ ይሄውላችሁ ሜትር ከ90 ነው። ይሄ የጥጡ ፍራሽ ማለት ነው። ይሄ ቁመቱ ነው የምነግራችሁ። ይሄ ደግሞ 20 ሳንቲ ብያቸዋለሁ። በጣም ነው የምፈራው። አንድ ቀን ይቆርጠኛል እያልኩኝ እፈራለሁ። 50፣ 60። ይኸው ይሄ ደግሞ ማለት ነው ይሄ ጎኑ 60 መሆን አለበት። ይሄ 60፣ ይሄ 20። እዩ ስታሰሩ ስታዙ፣ እኔ ይሄ ማስረዳችሁ ብዙ ዩቲዩብ ላይ የማየው መጥፎ ስራዎችና መጥፎ እቃዎች ስላሉ ቤተሰብ ጋር ሄደው ቤተሰብ ከሚበሳጭ በላካችሁት እቃ የምታዙት ይሄንን 60፣ ይሄ ደግሞ 20 ይኸውላችሁ፣ ይሄ 20፣ ይሄ ደግሞ ከ90 በሏቸው ርዝመት ይኑረው። ከ70 ግድግዳው ራሱ አይሞላላችሁም፣ ትንንሽ ይሆንባቸዋል። ልክ እንደ ስፖንጅ ፍራሽ፣ ስፖንጅ ፍራሽ ያንሳል። በነገራችን ላይ እስከዚህ ጋር ስፖንጅ ፍራሽ ይሄ ስለሆነ ይሄ በትዕዛዝ የሚሰራ ነው። የሚሸጠውን ደግሞ በየሱቁ አሳያችኋለሁ። 600 ብር እና 700 ብር የሚሸጠውን ፍራሽ ደግሞ ይዤ መጥቻለሁ። ይሄ ለእናንተ ለማሳየት ነው። የተንቢቃሽ ውድ ነው፣ የተንቢቃሽ ውድ ነው ሲባል ጥያቄ ስለሆነብኝ ነው ጭንቅላቴ ላይ ማለት ነው። ፍራሽ 650 ብር ነው። የጥጥ ፍራሽ ነው። 12 ኪሎ ነው። ይሄ 12 ኪሎ ነው። ጎኑም ቁመቱም ሁሉም ነገር እኩል ነው፣ ግን ዝቅ ያለ ነው። አያችሁት? በጣም ትንሽዬ ናት። እችች ናች። ያው እዚህ ጋር ማየት ነው። እንደዚህ ታደርጋላችሁ። እችች ናች 10 ሳንቲም ማለት ነው። በቃ 10 ነው። ይታል እስከዚህ ጋር ነው። 10 ናት። አያችኋት?
ሲነጠፍ ደግሞ እንደዚህ
ሲነጠፍ ይሄ ይመስላል። ያው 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 እዩት፣ ይሄ እዩት። ያው በቃ ያው ሲነጠፍ ይሄ ነው የሚመስለው።
Wow፣ በጣም ነው የሚያምረው ደግሞ ሲለብስ።
ሲለብስ ይሄን ይመስላል። ምን ትፈልጋላችሁ? እንደዚህ አይነት ጥራት ያለውን እቃ ቤተሰብ ጋር መግዛት ነው ወይንስ ስፖንጅ እየገዛችሁ እንዲህ ሰው ሲደገፈው፣ ይኸው ሰው ሲደገፈው ያ ወርዶ ቅርቅር ይላል። ያን የምትፈልጉት ወይንስ ይሄ ለ20 ብርና ለ30 ብር ልዩነት የማይረባ እቃ ለምን ትገዛላችሁ? ለ20 ብርና ለ30 ብር በነገራችን ላይ ማለት ነው።
ሲጀመር ከተቀመጥሽበትም በኋላ ማለት ነው ፍራሹ ወደ ውስጥ እንኳን አልገባም እኮ።
ለምንድን ነው የሚገባው? ይሄ እኮ ጥጥ ነው፣ ጥቅጥቅ ይባላል።
በጣም ገራሚ።
ወይንም ጥቅጥቅ የሚሰራው በጥብቅ ስራ ነው። በ10,100 ነው፣ በ10,050 ብር ያመጣሽውን እቃ ልዩነቱን ላሳየሽ። አንደኛ ያንቺ ያመጣሽው እንደዚህ የተሰፋ አይደለም። ያመጣሽው ይሄ ብቻ ነው። ይሄ ከሱ የለውም። ይሄ የሌለበት እንዴት ነው ፍራሹ የሚገባው? ፍራሹ ምን ብሎ ነው የሚገባው? መልስ እፈልጋለሁ ከአንቺ ማለት ነው። ይሄ ለቤተሰብ ያደረሽው ቤተሰብ ምን ያድርገው ብለሽ ነው ማለት? ይሄ የሌለበት ምን ውስጥ ያስገባው? ይሄ ጨርቁ ብቻ ምን ያድርገው? ግርግዳ ላይ ለጥፈው አንሶላ አይደል? ትልቅ ቢሆን እሺ አንሶላ ነው ይነጠፋል። አንሶላ ፍራሽ ላይ እችን የምታክል ጨርቅ ቆርጠሽ ቆርጠሽ እዚች ጋር ብቻ ትንንሽዬ ላስቲክ እንዲያርገሽበት ማሰሪያ ገመድ አርገሽ የወሰድሽው ለምንድን ነው?
ፍራሹ እንዴት ይግባ ወደ ውስጥ? ይሄ ሆነው ሲልኩ አስተካክለሽ ጥራት ያለው እቃ በውድም ቢሆን ገዝተሽ ይዘሽ ሂጂ። ደግሞ ስታደርሱ በፌስታል ወርውራችሁ ወስዳችሁ እንደዚህ አንጥፋችሁ አስተካክላችሁ ብር ለላከችላችሁ ልጅ ፎቶ አንስታችሁ እጃችሁን አስመስግናችሁ አትመለሱ? ተመርቃችሁ አትመለሱ? ተመርቃችሁ በፌስታል እንደዚህ ወርውራችሁ በር ላይ ቸኩያለሁ ብላችሁ ከምትሮጡ ወይንም ደግሞ መታችሁ ሰዱ ከምትሉ እንደዚህ ወስዳችሁ ትራንስፖርት ነው፣ መኪና ላይ ነው፣ በእግር አትራመጂ። እንደዚህ ደርድራችሁ ለቤተሰብ አስረክባችሁ ልጅቷንም የላከችዋም ልጅ አስመርቃችሁ አድራሽም እናንተ ተመርቃችሁ ነው። እና ይሄ ነው። ሌላው ደግሞ ይሄ ፍራሽ ላሳያችሁ። ይሄ ምንጣፍ ነው፣ ፍራሽ ነው፣ ምንጣፍ ብዙ ስም አለው። ይሄ አንደኛ ሁለተኛ አለው። ይኸውላችሁ ማወቅ የምትፈልጉ ልጆች ካላችሁ ስለ እንደዚህ አይነት ፍራሽ እውቀቱ ደግሞ ከሌላችሁ በጥፍር እዩት።
አይነጫጭም። አልገባኝም። አይነጫጭም ነው ወይስ?
ይሄ አንደኛው ሲሆን አይነጭም። ሁለተኛው ደግሞ ልጅቷ ያደረሰችው ምንጣፍ አለ። ይሄ ውሃ ሲነካው ብትንትን ይላል። ይኸው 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 ደቀቀ። ይኸው ነጠላው ነው በቃ። ይሄ ውሃ ሲነካው የለም ብጥስጥስ ይላል። ይሄ ምንጣፍ ነው ብለሽ ነው የምትገዢው። ሸውደውሽ ከሆነ ተሳስተሻል። እሱም ምንጣፍ ደግሞ ቪዲዮ ከጎን በኩል ስላደረኩላቸው ያዩታል። ምንጣፍ ልዩነት ስላለው ማለት ነው። ምንጣፍሽ ውድ ነው እና እኔ በውድ አስገብቼ በርካሽ ከሌላው እኩል ልሽጥ እንዴ? ከሌላው እኩል እኔ በውድ አሰፍቼ በትዕዛዝ ይህንን ጨርቅ በትዕዛዝ አሰፍቼ እኔ ከሱቅ እኩል ከእንደዚህ ከማይረባ ብትንትን ከሚል እኩል ልሽጥ እንዴ? በቃ እኔ አትግዙ። እቃዬ ውድ ከሆነ የኔን እቃ የሚፈልግ ብዙ አሉ። ገባችሁ? እቃሽ ውድ ነው። በቃ ይሄ ነው። ይሄ ምንጣፍ ነው። አንደኛ ምንጣፍ ነው የማስገባው። ይሄው ይሄው፣ እዩት፣ እዩት። በቃ ይሄው እዩት፣ ምንጣፍ ይሄው እዩት። ይሄው እዚህ ጋርም ጽሁፍ አለ። ይሄው ይሄው። እሺ ያ መሰለክ እንዴ?
እቃ እቃ አልሽ እኮ በጣም።
ስርዓት ያዝሽ ማለት ነው።
እሺ።
በቃ እና ይሄ ይኸውላችሁ፣ ይሄ የጥጡ ነው። ልዩነቱ ይሄ ነው። ይሄ ደግሞ
ስጭኝበት ራሱ ጾታዊ ትንኮሳ አረግሽበት እንትኑ ላይ ስፖንጁ ላይ።
ይኸው ልዩነቱ ይኸውና፣ ይኸው ስፖንጅ ይኸውና፣ የስፖንጅ እቹትናች ስፖንጅ ይኸው ደግሞ ይሄ ስፖንጅ ማለት ነው። ጨርቁ ምናምን ስታረጉለት ከጥግ እስከ ጥግ ስለሚወጠር ያምራል። የሚያምረው ታዲያ ለአንድ ሳምንት ብቻ፣ ለአንድ ሳምንት፣ ከአንድ ሳምንት ከጨመረ ይሄ ስፖንጅ እኔን ውቀሱኝ፣ እኔ ውቀሱኝ። በቃ እንዲህ ነው የሚሆነው። እቹትናች እቺ ምን ተብላ መጅሊስ ትሆናለች?
ይሄ እኮ ሲመጣ ተነፍቶ ነበር።
ተነፍቶ በአንድ ሳምንት ደቀቀ። ይሄ ጥጥ ነው። ይሄ ጥጥ ነው። አያችሁት? ይሄ ጥጥ ነው። በቃ ጥጥ ነው።
አይ
ምንም የሚንቀሳቀስ ነገር የለም። የሚነፋ የሚወጠርም ነገር የለውም። ይኸው ይኸው እዩት፣ እዩት፣ ይሄ ጥቅጥቅ ጥጥ ይባላል።
በስመ አብ ጥቅጥቅ አይደል እንዴ?
ይሄ ከ2 ዓመት በኋላ በአዲስ ራሱ ማደስ ትችላላችሁ። ይሄ ይወጣና ሰፊ ያለው አይደለ? በአካባቢ ድሮ እናት አባቶቻችን እኮ በጥጥ ሲተኙ በሆነ ጊዜ ውጭ አውጥተው ምናምን ጥጥ ሰፊ አምጥተው ያሰፉታል።
አዎ
እናንተ ማሰፋት ነው በአዲስ ይሄ መቀየር ትችላላችሁ። እና ይኸው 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 ይሄ ነው።
ፍራሹም ልክ እንደዚህ ነው ማለት ነው።
እና ስታዙ ደግሞ ትራስ 5 ኪሎ ብላችሁ ዘዙ። ትራስ 5 ኪሎ ይሄ ደግሞ እና እናንተ 24 ብላችሁ እንኳን ብታዙ 22 ነው የሚሰሩላችሁ ቀንሰው ማለት ነው። እና ስታዙ 24 ኪሎ የሚመዝነው የጥጥ ፍራሽ፣ 5 ኪሎ የሚመዝነው የጥጥ ትራስ ብላችሁ እዘዟቸው ስታዙ ማለት ነው። እኔ ለእናንተ ትምህርት ነው የምሰጣችሁ እንጂ ስፖንጅ ባላችሁት ይኸው ስፖንጅ፣ ይኸው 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 ስፖንጅ ይኸው ይሄድ ወደ አሜሪካን የሚሄድ እንትን ነው፣ ምንድን ነው ማጋረጃ። ይሄ ተጋርዶ ታዩታላችሁ። በጣም የሚገርም ማጋረጃ ሲሆን ይሄ ዳቦ መድፊያ በነገራችን ላይ እህቶቼ ከውጭ እስኪ ይሄ የሚሰበር ዕቃ አይደለም። ከቴሌቪዥን ይልቅ ይሄ ዕቃ እስኪ ልምከራችሁ። የዳቦ መድፊያው ነው፣ የቱርኩ ነው። እዚህ ኢትዮጵያ ውስጥ እኔ 7,000 ብር ነው የገዛሁት። ይሄ 7,000 ብር ነው የገዛሁት የዳቦ መድፊያው። እና ውጭ ላይ ምናልባት ርካሽ ሊሆን ስለሚችል ገዝታችሁ አስቀምጡትና የሚሰበር አይደለም፣ ገባችሁ? ብረት ነው እና አምጡት፣ ስትመጡ ይዛችሁት ነው ይሄ ማለት ነው። እዚህ ኢትዮጵያ ውስጥ 7,000 ብር ነው የሚሸጠው። ይሄ ቲቪን ያልመክራችሁ፣ ቲቪ ይሰበራል። TV screen ኑ ላይ በርሜል 10 ሻንጣ ስለሚያስቀምጡ ተሰባሪ ነው። ይሄ ቲቪ አይችልም። ይሄ ግን ብረት ነው፣ ይችላል። ምንም ቢጭኑበት እዛ ርካሽ ከሆነ እስከ 4,000 ብር የሚገኝ ከሆነ ይዛችሁት ነው። ቀን በጨመረ ቁጥር እየጨመረ ስለሚመጣ በአሁኑ ሰዓት 7,000 ነው የተገዛው። እንግዲህ መቼ ደግሞ እንደሚጨምር አናውቅም። ሌላ ምን ላሳያችሁ? በቃ እዚህ ጋር አልጋ ልብስ ምናምን ነው ብርድ ልብስ። እሺ፣ ይሄ ረከቦት ኢትዮጵያ ውስጥ 1700 ብር ይሸጣል። ይሄ ረከቦት 1700 ብር፣ ይሄ ረከቦት ደግሞ 1500 ብር ይሸጣል። ይሄ 1500፣ ይሄ 1700። ረከቦት ይኸው እንደምታዩት ነው። እና ደግሞ እስቲ ይሄ ግን ማታለያ ነው። እሺ የሰሩላችሁ ይሄ ማታለያ ነው።
ዝም በሉ እያያችሁ በአምሮት ማለት ነው። ፋንዲሻ እያማረሽ
ይኸውላችሁ ይሄ ቦሎቄ ነው። ማርያም ላሳያቸው እንዴት እንዴት እንደሚሸውዱ። ይሄ ቦሎቄ ነው። ይሄም ቦሎቄ ነው። ይሄ ደግሞ ፋንዲሻ ነው። እና ያው መስታወቱ ግን የሚነቀል ስለሆነ አያችሁት፣ ስለሚነቀል
እያነሳችሁ መብላት ትችላላችሁ።
ኧረ በእናትሽ ይሄ ነው የቆየ ደግሞ። እና ይሄንን አውጥታችሁ ሌላም ነገር ማስገባት፣ ቅርጻ ቅርጽ፣ አበባዎች፣ የተለያየ የፈለጋችሁትን ነገር እዚህ ውስጥ ማስገባት ትችላላችሁ። ይሄ መስታወት ተናቃይ ነው። ይሄ ቢሰበርም መግዛት ትችላላችሁ። አዲስ ገዝታችሁ እንትን እና ግን እኔ የምመክራችሁ ማለት ነው ይሄ ከምትገዙት ይሄን ከምትገዙ 1500 ብር ይሄንን 1700 ብር ብትገዙ ተመራጭ ነው።
ግን በጣም ወፍራም ነው።
አንደኛ ይሄ እንጨት ነው። እንጨት ስለሆነ ብዙ ጊዜ ይቆይላቸዋል። ሁለተኛ የሆነ እቃ እንኳን ወድቆ ቢሰበር መስታወቱ ይሰበራል። 300 ብር ነው፣ መግጠም ትችላላችሁ። ይሄ መስታወቱ በልኩ አስቆርጣችሁ መግጠም ነው በቃ። ይሄ ቢሰበር ተሰበረ ነው፣ ክርሽም ነው የሚለው በቃ ምኑ ታነሱታላችሁ።
ቻይና ሲሰራ
ይሄ 1500፣ ይሄ 1700 እንድታዩት ያህል ነው።